በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስቡሕ ወውዱስ ዘሣረረ ኵሎ ዓለመ በአሐቲ ቃል። በቀዳማዊ ቃሉ ዓለማትን የፈጠረ፣ ፈጥሮ የሚገዛ፣ ዓለማትንም አሳልፎ ለዘላለም የሚኖር የፍጥረታት ፈጣሪ የነገሥታት ንጉሥ አምላካችን ቅዱስ እግዚአብሔር በቸርነት በምሕረት ስለጠበቀን፣ ዕድሜ ለንስሐ ስለጨመረልን፣ ለዚህ ሰዓት ስላደረሰን፣ በዚህ ቅዱስ ቤተ መቅደስ በአንድነት ለምስጋና ስላሰባሰበን ተነግሮ ስለማያልቀው ቸርነቱ ስሙ ለዘላለም የተመሰገነ ይሁን፣ የተመሰገነ ይሁን። ለሰው ልጆች ድነት ምክንያት የሆነች ሰዓሊተ ምሕረት መዝገበ በረከት እናታችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ምልጃዋ፣ በረከቷ፣ እናትነቷና ጸጋዋ በሁላችንም ላይ ይደርብን። የቅዱሳን በረከት አይለየን። የተከበሩ አባታችን መላከ ሥርዓት አባ ወልደ ሥላሴ፣ የተከበሩ አባታችን መላከ ስብሐት አባ በርናባስ፣ እንዲሁም የተከበሩ ቀሲስ ጸጋ ዘአብ፣ ወንድማችን ዲያቆን ሀብተወልድ፣ የደብራችን የሥርወ ሃይማኖት ሰንበት ትምህርት ቤት መዘምራን አገልጋዮች፣ በዚህ ዕለት በእግዚአብሔር ፈቃድ ከያላችሁበት የተሰባሰባችሁ ማኅበረ ምእመናን ወምእመናት ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ለምስጋና የፈጠረን እግዚአብሔር በቅዱሱ ቤተ መቅደስ ለምስጋና ስላገናኘን እንድናመሰግነውም ስለፈቀደልን በድጋሜ ስሙ የተመሰገነ ይሁን። ዛሬ በሚኖረን የትምህርት ሰዓት የምንማማረው ታማኝነት በሚል ይሆናል። በቅዳሴው ላይ የተነበበልን የቅዱስ ማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ያለው ነው። ታማኝነትን በተመለከተ በዚሁ ወንጌል ቁጥር 21 ላይ ተመዝግቦ እናገኛለን። ኦ ገብር ኄር ዘበኅዳጥ ምእመነ ኮንከ ዲበ ብዙኅ እሠይመከ። በጥቂቱ የታመንክ መልካም ታማኝ አገልጋይ፣ ታማኝ ሰራተኛ፣ ታማኝ ሰው በብዙ እሾምሃለሁ በማለት አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ታማኞች፣ ስለሚታመኑ፣ በተሰጣቸው ልክ ስለሚሰሩ፣ የተሰጣቸውንም ስለሚያከብሩ ሰዎች በኋለኛው ዘመን እርሱ በሰሩት ልክ እንዴት እንደሚያከብራቸው በምሳሌ ያስተማረው የትምህርት ክፍል ነው። በሕይወታችን፣ በዕድሜያችን፣ በዘመናችን ሁላችንም መንፈሳዊ፣ ሃይማኖታዊ መልካም ፍሬ እንድናፈራና እንድናተርፍ ሁላችንንም እሱ በቸርነቱ ይርዳን። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ስንመለከት እስመ ከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወወሀቦሙ ንዋዮ ይትገበሩ ቦቱ። አንድ ባለጠጋ ባሮቹን፣ ሰራተኞቹን፣ አገልጋዮቹን፣ ወዳጆቹን ጠርቶ ያለውን ሀብቱን ይሰሩበት ዘንድ ያተርፉበት ዘንድ ሰጥቶ ሄደ። እንዲህም አደረገ። ቦ ለዘወሀቦ ኀምስተ መክሊተ፣ አምስት ገንዘብ አምስት መክሊት የሰጠው ሰው ነበረ። ወቦ ለዘወሃቦ ክልኤተ መክሊተ፣ ሁለት መክሊት የተሰጠ ሰውም ነበረ። ወቦ ለዘወሃቦ አሐደ መክሊተ፣ አንድ መክሊት የተሰጠ ሰውም ነበረ። ለሁሉም እንደየአቅማቸው ሰጣቸው ይለናል ወንጌላዊው ታሪኩን ሲያስረዳ። ለባለ አምስቱም፣ ለባለ ሁለቱም፣ ለባለ አንዱም ባለጠጋው ሲሰጥ አቅማቸውን ስለሚያውቅ ሰርተው ወጥተው ወርደው ማትረፍ በሚችሉበት መጠን በአቅማቸው፣ በልካቸው፣ በወርዳቸው ገንዘብ አከፋፍሎ ሰጣቸውና ወሖረ ርሑቀ ብሔረ፣ ወደ ሩቅ ቦታ ወደ ሩቅ ሀገር ሄደ። ይህ ምሳሌ ነው። ከዚህ በኋላ ባለ ሁለቱም ባለ አምስቱም ተመሳሳይ ስራ ሰሩ። አምስት መክሊት የተቀበለው ሰው አምስቱን መክሊት ያዘና እንዲያተርፍበት፣ እንዲያበዛው፣ እንዲያበረክተው ስለተሰጠ፣ የተሰጠበትን ዓላማ ስላወቀ፣ ስለተረዳ፣ ባለጠጋው እንደሚጠይቀው ስላወቀ ወደ ስራ ተሰማራ። ጊዜ አልወሰደም። ወዲያው እንደተቀበለ ገንዘቡን ሂዶ ወደ ስራ ተሰማራ። ወጣ፣ ወረደ፣ ደከመ፣ ላቡን ጠብ አደረገ። በድካም ውስጥ እግዚአብሔር ረድቶት ሌላ ተጨማሪ ተመሳሳይ ገንዘብ አተረፈ። ተመሳሳይ ገንዘብ ባለ አምስቱ አምስት ጨመረና ባለ 10 ሆነ። ባለ ሁለቱ ሁለት አተረፈና ባለ አራት ሆነ። ባለ አንዱ ግን አንዱንም ቀበረ። ከብዙ ዘመን በኋላ ይላል ያ ባለጠጋ ተመልሶ መጣ። ባለ አምስቱ፣ ባለ ሁለቱ፣ ባለ አንዱ ሁሉም እኛን የሰው ልጆች ሕይወት የሚወክል የእኛን ጠባይ፣ የእኛን ሕይወት፣ የእኛን ስጦታ፣ የእኛን ስራ፣ የእኛን ተግባር፣ የእኛን ታዛዥነት፣ የእኛን ታማኝነት፣ የእኛን ቅድስና፣ የእኛን ማንነት የሚወክል ነው። ክርስቶስ የእኛን አቅም፣ የእኛን መረዳት፣ የእኛን ችሎታ ስለሚያውቅ እኛ በሚገባን ልክ በምንሰማው፣ በምናውቀው፣ በምንሰራው በዕለት ተዕለት ስራችን ልክ ነው ወንጌልን ያስተማረን። ነጋዴዎች በንግድ፣ በትርፍ፣ በገንዘብ፣ በወርቅ፣ በኪሳራ፣ በትርፍ ሲነገራቸው ያውቃሉ። ምን ሲሰሩ እንደሚያተርፉ፣ በምን ሰዓት ምን ሲያደርጉ ደግሞ እንደሚከስሩ ያውቃሉ። ሴቶች በሚጋግሩት እንጀራ ሊጣቸውን እንዴት ማቡካት እንዳለባቸው ያውቃሉ። በዚያ አንጻር ወንጌል ተነገረች። በዚህ ቀን የሚነበበውና የተነገረን የተማርነው የምንማረው ትምህርት ስለ ስጦታ ነው። ያ ባለጠጋ፣ አንድ ባለጠጋ የተባለው አንዱ እግዚአብሔር ነው። ያ አንዱ እግዚአብሔር ለሶስቱም ሰዎች የተለያየ ስጦታ ነው የሰጣቸው። ለካህናቱ የሚሰጥ ስጦታ አለ። ለምዕመናን የሚሰጥ ስጦታ አለ። ለአገልጋዮች ለመዘምራን የሚሰጥ ስጦታ አለ። ለባለጠጎች የተሰጠ ስጦታ አለ። ለድሆች የተሰጠ ስጦታ አለ። ለመሪዎች የተሰጠ ስጦታ አለ። ለተመሪዎችም የተሰጠ ስጦታ አለ። ያለ ስጦታ የሆነ ማንም የለም። የሁለቱ ሰዎች ልባምነት የተሰጣቸው ስጦታ ለትርፍ እንደሆነ አውቀዋል። የሰማችሁ ነው። እንዲያከስሩ አይደለም። ወወሃቦሙ ይትገበሩ ቦቱ፣ እንዲያተርፉበት፣ እንዲሰሩ፣ እንዲወጡ፣ እንዲወርዱ፣ ትጉ መሆናቸውን ሰራተኛ መሆናቸውን ሊመዝን ነው የሰጣቸው። እንዲያተርፉ ነው እንጂ እንዲያከስሩ አይደለም። አንድ ሰው ተቸግሮ ገንዘብ ሲበደር ሰርቼ አትርፌ መልስልሃለሁ ነው እንጂ እንዲሁ መልስ አልሰጥም ወይም አልሰጥም ካለ መበደርም አይችልም፣ መቀበልም አይችልም። እግዚአብሔር ለእያንዳንዳችን የሰጠንን ስጦታ ነው የሚያመለክተው። ለአንዱ ሀብት ይሰጠዋል፣ ለአንዱ ደግሞ ጤና ይሰጠዋል። ሀብት የሌለው ጤና ያለው ባለ ሀብቱን ያግዛል። ባለ ሀብቱ ያለ ጤናማው ድሃ መኖር አይችልም። ድሃው ያለ ባለጠጋው መኖር አይችልም። አንዱ አንዱን እንዲሸከም ነው መሬት ላይ እግዚአብሔር እኛን ያስተካከለ። አንዱ በአንዱ እንዲኖር፣ አንዱ ስለ አንዱ እንዲኖር፣ ሁላችንም በመተጋገዝ አንዳችን ለአንዳችን መኖር እንድንችል የየራሳችንን መክሊት እንድናውቅና እንድንሰራ ነው እግዚአብሔር የሚፈልገው። እግዚአብሔር ያልሰጠን ምንም ነገር የለም። ጨለማው አልፎ ቀኑ ሲተካ፣ ሌሊቱ አልፎ ብርሃኑ ሲመጣ ሌላ ስጦታ ነው። ይህ ብርሃን ለኛ ስጦታችን ነው። ከማንም ያልተሰጠ ከእግዚአብሔር የተሰጠ ስጦታ ነው። ንዑ ናንሶሱ በብርሃኑ አይደል የተባለው? በብርሃን ተመላለሱ፣ በተሰጣችሁ ቀን ተመላለሱ። ዕለት፣ ቀን፣ ወራት፣ ዓመታት የማን ስጦታ ነው? በእድሜያችን ላይ ሲጨመሩ ይህን ያህል ዓመት ኖር፣ ጊዜ የሆነ እድሜ እዚህ ደረሰ፣ እድሜ ይህን ያህል ነው እያልን እንቆጥራለን። ያ ሁሉ ስጦታ የማን ነው የምንዘረዝረው? የእግዚአብሔር ስጦታ ነው። በዚህ እድሜ ልክ፣ በዚህ ስጦታ ልክ፣ በዚህ ዘመን ልክ ምን ሰራ? ባለ አምስቱ ሰራ፣ አምስት አተረፈ። ባለ ሁለቱም እንደዚያው ነገደ፣ ሁለት አተረፈ። እነዚህ ሰዎች ባለጠጋው ቢመጣ የሰጣቸው ሰው ቢመለስ ቢጠይቃቸው አያፍሩ፣ መልስ አላቸው። ሰጪ ሁል ጊዜም ይጠይቃል። እንደሚጠየቁ ያወቁ ናቸው። ወገኖቻችን እኛ ያልሰጠን ነገር አለ። እድሜያችንም ስጦታ ነው። የኛ የሆነ ምንም ነገር የለም እኮ። ሰው በራሱ ጥበብ በቁመቱ ላይ ስንዝር መጨመር አይችልም አይደል የተባለው? የምንኖረው እኮ በእግዚአብሔር ጸጋ እኮ ነው። በእግዚአብሔር ቸርነት እኮ ነው የምንመላለሰው፣ በሱ አጋዥነት እኮ ነው። እግዚአብሔር ለእኛ የሰጠው ስጦታ ስንቱ ሲነገራል። እግዚአብሔር እኮ ለእኛ ራሱን ነው የሰጠው። እናንተ ራሱን ነው የሰጠው። ሰው እኮ በእግዚአብሔር ሞት በእግዚአብሔር ደም የከበረ የተዋጀ ነው። ይህን ስጦታ ሰው መርሳት የለበትም። እግዚአብሔር ስለ ሰው የሞተው ሰው ስለ እግዚአብሔር ሞቶ እንዲኖር ነው። እግዚአብሔር ራሱን ለሰው የሰጠው ሰው ራሱን ለእግዚአብሔር እንዲሰጥ ነው። እግዚአብሔር ከሰማይ ወደ ምድር የመጣው ሰው በአእምሮ፣ በአስተሳሰብ፣ በሃይማኖት ወደ ሰማይ እንዲያስብ ነው። ሰማያዊውን ሀገር በማሰብ እንዲኖር ነው። ለእግዚአብሔር ክብር የሚያበቃ ስራ እንዲሰራ ነው። እግዚአብሔር ዝቅ ያለልን ለእኛ እኛ ከፍ እንድንል ነው። ከፍ የሚያደርግ መንፈሳዊ ስራ፣ የትርፍ ስራ እንድንሰራ እንጂ እንደተዋረድን እንድንቀር አይደለም። ስለዚህ ስጦታችንን ማሰብ አለብን። እግዚአብሔር ለእኛ የከፈለውን ውለታ ማሰብ አለብን። ልብ በሉ። በዚህ ጊዜ ከብዙ ዘመን በኋላ ያ ባለጠጋ ያ አበዳሪ ሰው እንደገና ተመልሶ መጣ። ወደ ማን? ወደ ሶስቱ ሰዎች። ምን ሊያደርግ? ገንዘቡን ሊጠይቅ። ባለ አምስት አለ፣ ባለ ሁለት አለ፣ ባለ አንድ አለ። ምን እንደሰሩ፣ ምን እንዳተረፉ፣ እንዴት እንደሰሩ ሊጠይቅ ነው፣ ሊቆጣጠራቸው መጣ ነው የሚለው። ተቆጣጣሪ ታውቃላችሁ? አሰሪ ማለት ነው። ተቆጣጣሪ ነገር ያሰሪ ነገር በሰዓት እንኳን ካልተመለሳችሁ እነ ማዳም ምን እንደሚታውቁ ከባድ እኮ ነው። በሰዓት ልዩነት ነው፣ ቁጥጥር ነው። ሰራተኛ ሰራተኛ መሆኗን በተሰጣት ልክ ስትወጣ ስትገባ ታረጋግጣለች። ያ ካልሆነ ግን ያ የሰራተኝነት እድል ይቀራል ማለት ነው። አሰሪ የራሱ ግዴታ አለ፣ ሰራተኛም የራሱ ግዴታ አለ። አሰሪ ግዴታው ደሞዙን በሰዓቱ መክፈል ነው። ሰራተኛ ደግሞ ስራውን በአግባቡ መወጣት ነው። ያልሰራ ይብላ ይላል። ካልሰራ እንዴት ትበላለህ? መብላት የሚፈልግ መስራት አለበት። መክበር የሚፈልግ መድከም፣ መውጣት መውረድ አለበት። ስለዚህ ያ ባለጠጋ በኋላ ተመልሶ መጣ እና ይቆጣጠራቸው ጀመረ። እስቲ ምን ሰራችሁ አለ። እስቲ ኑ ስንት ስንት ነበረ የሰጠኋችሁ? ምን አተረፋችሁ አላቸው። ሁሉም ወደ ጌታ ፊት ወደ ባለጠጋው ፊት ቀረቡ። እንደምታውቁት ታማኝ አገልጋይ ስራውን በአግባቡ የሰራ ሰው ሰራተኛው ፊት ሲቆም አያፍርም። እኔ እንዲህ ታዝዤ ነበር፣ እንዲያውም እንዲህ አድርጌ ጨምሬ ሰርቻለሁ፣ በኩራት ይናገራል። ደፋር ነው፣ ለመናገር የሚያሳፍር ምንም ነገር የለውም። ለምን? የታዘዘውን ስላደረገ ማለት ነው። ስላደረገ። ያ ባለጠጋ ሲጠይቃቸው ሁለቱ በደስታ መንፈስ፣ መጽሐፍ እንደሚል እምከመ ይትፌሳህ ልብ ይበርህ ገጽ፣ ልብ ደስተኛ ሲሆን ፊትም ይበራል፣ ደስ ይላል። እና በዚህ መንፈስ ጌታቸው ፊት ቀረቡ። ጌታ ሆይ አንተ ደግ ነህ፣ እኛ እንድናተርፍበት እንድንሰራበት ገንዘብ ሰጠኸን፣ ለእኔ አምስት ሰጠኸኝ አለ ባለ አምስቱ። ይሄው አምስት አትርፌያለሁ። ስለዚህ የሰጠኸኝን ከነትርፉ 10 አድርጌ ይሄው አቅርቤያለሁ፣ ተቀበለኝ አለ። ታማኝነቱን አረጋገጠ። ባለ ሁለቱም መጣ። ጌታ ሆይ ሁለት መክሊት ነበረ የሰጠኸኝ። በጣም ውድ ገንዘብ ነው። በነገራችን ላይ 2 እና 5 ሲባል ቀላል አይደለም። በጊዜው እጅግ በጣም ውድ የሚባል፣ በአሁኑ ጊዜ ዶላር ወይም ዲናር እንደምንላቸው የገንዘብ አይነቶች ማለት ነው። በዘመኑ በጣም ውድ ነው። አንዱ ገንዘብ እንኳን ቢመነዘር እጅግ በጣም ውድ ነው፣ በዚያ ዘመን አቆጣጠር ማለት ነው ይህ ገንዘብ። እና ይህ ሰው ለእያንዳንዱ የሰጣቸው ስጦታ ሁሉ ውድ ነው። ማንም ሊሰጠው የማይችል ስጦታ ነው የሰጣቸው ታማኝነታቸውን ለማረጋገጥ። ሁለቱ አትርፈው መጡ ነው። በዚያን ጊዜ ባለጠጋው ምን አለ? ኦ ገብርኄር፣ ታማኝ መልካም ሰራተኛ፣ መልካም ሰው ማለት ነው። ከሰም ስም ይሸታል ይባላል። ስም ከመቃብር በላይ ነው ይባላል አይደል? መጥፎ ሰው ድሮም እንዲህ ነበር የሚያደርግ ወይም እንዲህ ነበር የምታደርገው ተገላገልናት ይባላል። ሲያልፍ እንኳን አይ የእሷ መኖር እኮ ለእኛ ነበረ ጥቅሙ የሚባሉ ሰዎች ደግሞ አሉ ሲያልፉ። አያችሁ፣ እነሱ እኮ እሷ እኮ እሱ እኮ ለእኔ መከታ ነው። ሲመክረኝ፣ ሲገስጸኝ፣ ስትመክረኝ፣ ስታጽናናኝ ቁጣዋ እንኳን ራሱ ይህ ደስ ያሰኛል የሚባሉ ሰዎች አሉ። የእነዚህ ሰዎች መልካምነታቸው እንዲህ አይነት ነው። ታማኝ አገልጋይ፣ በጎ አገልጋይ፣ የተባልከውን የታዘዝከውን ያደረገ የሰራ ማለት ነው። የተባሉትን የታዘዙትን ስላደረጉ። ስለዚህ ባእ ውስተ ፍሥሓሁ ለእግዚእከ፣ በል ሁለታችሁ ታማኞች ስለሆናችሁ ወደ ጌታ ደስታ፣ ወደ መንግሥተ ሰማያት፣ ወደ ዘላለም ክብር ግቡ ተባሉ። ይህንን የእግዚአብሔር ድምፅ ለሁላችን ያሰማን። አዎ፣ በጎ ነገርን የሚጠላ አለ? ማንም የለም። ባለጠጋ መሆን የሚጠላ አለ? ማንም የለም። ግን ባለጠጋ መሆን የሚፈልግ ሰው ምን ማድረግ አለበት? መስራት አለበት። ራሱን ዝቅ ማድረግ አለበት። መክበር የሚፈልግ ሰው ማድረግ አለበት? ራሱን ማዋረድ አለበት። የእግዚአብሔርን መንግሥት ማግኘት የማይፈልግ አለ? የለም። ሁሉም ይፈልጋል። ታዲያ ምን ማድረግ አለብን? የእግዚአብሔርን መንግሥት ለመውረስ እንደዚህ ታማኝ አገልጋይ በሕይወታችን ታማኝ መሆን አለብን። ለሕሊናችን ስንቶቻችን እንታመናለን? የምንሰራው ስራ በቀንም በሌሊትም በዘመናችን በዕድሜያችን ሕሊናችን ለእኛ ከሚነግረን በጎ ነገርና ውስጣችን እኛን ከሚወቅሰን ወቀሳ የትኛው ይበልጣል? በሰራነው ስራ አስተውላችሁ ታውቃላችሁ? ራሳችሁን ራሳችሁ ሲከሳችሁ ለምን እንዲህ አደረግኩ? እንዲህ እኮ ማድረግ አልነበረብኝም። እኔ እኮ ክርስቲያን ነኝ። የእግዚአብሔር ቃል እኮ እንዲህ ይላል። ለምን እንዲህ አደረግኩ? እህቴን ለምን አስቀየምኳት? ይህ እኮ ትርፋማነት ሳይሆን ኪሳራ ነው። ዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር ይላል መጽሐፍ። እግዚአብሔር የላከው የእግዚአብሔር መልእክተኛ ክርስቲያን የእግዚአብሔርን ቃል በአንደበቱ ብቻ ሳይሆን በሕይወቱ ይናገራል፣ ይኖራል። የኔ ሕይወት ግን ትርፋማ አይደለም። የስንቶቻችን ሕይወት ነው ትርፋማ? የራሳችሁን ተመልከቱ፣ ራሳችሁን እዩ። እግዚአብሔር ፊት አሁን ብንቆም፣ እግዚአብሔር ቢቆጣጠረን ማን ነው ከነ ትርፉ የሚገኘው? ማን ነው የተሰጠውን መክሊት ያተረፈው? ማን ነው በጸጋው የኖረው? ማንስ ነው እግዚአብሔር ደስ ያሰኘው? እንጃ እግዚአብሔር ያውቃል። እግዚአብሔር ፊት መቆማችን ግን አይቀርም። መቆማችን አይቀርም። ሁላችንም እንቆማለን። እግዚአብሔር ፊት ስንቆም የምንመልሰው ምንድን ነው ነው? እግዚአብሔር ፊት ስንቆም የምንመልሰው መልስ ለማወቅ መጀመሪያ ማድረግ ያለብን አሁን ያለን ስጦታ ማወቅ ነው። የመጀመሪያው ስጦታችን ምንድን ነው? በስጦታችንስ ምን መስራት አለብን? እንዴት መኖር አለብን? ክርስትናዬ የሚያዘው ምንድን ነው? ቤተ ክርስቲያን ምን ትላለች? ወንጌል ምን ይናገራል? የአባቶቻችን የቅዱሳን የአባቶች የእናቶቻችን የቅዱሳን ሕይወት ምን ያስተምራል? እንዴት ኖሩ? እንዴት እግዚአብሔርን አከበሩ? እንዴት ሕይወታቸውን በምድር ሆነው ሰማያዊውን ዓለም እንዴት ሲናፍቁ ኖሩ? እንዴት ጻድቃንስ ሊባሉ ቻሉ? በምን ስራቸው ነው? ምን ስላደረጉ ነው? ምን ስላተረፉ ነው? ይህ እኮ የአስተዋይ ሰው አመለካከት ነው። ስለ ሌላው ሰው ስለ ራሳችን ማሰብ ስንጀምር ነው እንዲህ የምናስበው። እኔ ማን ነኝ ስንል የአባቶቻችን ሕይወት ብዙ ጊዜ እኔ ማን ነኝ፣ ቅድስናቸውን አይገልጹም። ይህ ታናሽ ነኝ፣ ይህ መቼ አተረፍኩ፣ ይህ ባዶ ነኝ። እንዲህ ቅዱስ ጳውሎስ እንኳን 14ቱ መልእክታት የጻፈ ያ ታላቅ ሐዋርያ ይህ ጭንጋፍ ነኝ አይደለ? ይህ ምንት እኮ ነኝ፣ ምንም አላተረፍኩም አለ። ዳዊትን የመሰለ እንደ ልቤ የተባለ በበገናው ድውያን የሚፈውስ ዝማሬው ከፈውስ ጋር የሆነለት የስንቶቻችን ዝማሬ ነው እንደዛ እንጃ። የዝማሬው ድምፅ ቅድመ እግዚአብሔር ደርሶ ፈውስን የሚያመጣ ምሕረትን የሚያመጣ ያ ሰው ስለ ራሱ ሲናገር አንሰ ሕጽያን እኔ ትል ነኝ፣ እንደ ሰው እንኳን አልቆጠርም፣ በእግዚአብሔር ዘንድ አላተረፍኩም፣ እግዚአብሔር የሰጠኝ ስጦታ ብዙ ነው፣ በዚያ ልክ አላተረፍኩም ብሎ የሚመሰክር እንዲህ አይነት ክርስቲያን በዚህ ትውልድ በእኛ ዘመን ያስፈልጋል። እንዲህ ልንሆን ይገባል ይገባል። ወንጌል በየጊዜው ይነገረናል፣ በየጊዜውም እንማራለን፣ እናውቃለን። ማወቃችን ለትርፍ ካልሆነ ድካም ነው። አንድ ሰው 10 ብር ይዞ እሷን ዝም ብሎ ቀብሮ ቢያስቀምጥ 20 ብር ይሆናል ብሎ ቢያስብ ሊሆን ይችላል? አይሆንም። መንቀሳቀስ አለ፣ መውጣት አለበት፣ መውረድ አለበት፣ መድከም አለበት። በመካከሉ ጉድለት ሊኖር ይችላል፣ መክሰር ሊኖር ይችላል። ተመልሶ ግን ትርፋማ ይሆናል። ህይወት እንደዚህ ነው። መውደቅ መነሳት፣ መውደቅ መነሳት፣ እንደተነሱ መቅረት ነው። ስለዚህ በክርስትና ህይወታችን መንቀሳቀስ አለብን። የማትረፍ ስራ መስራት አለብን። መንፈሳዊ ስራ ለመስራት ለማትረፍ መንቀሳቀስ አለብን እና እኒህ ሁለቱን ሰዎች መልካም ታማኝ አገልጋዮች መምሰል ያስፈልጋል። በተለይ በዚህ ትውልድ ታማኝነት ቢኖር እግዚአብሔር ጸሎታችን እንዴት በሰማን ነበረ። ታማኝነት ከእያንዳንዳችን ህይወት፣ መንፈሳዊነት ከእያንዳንዳችን አእምሮ ስለጠፋ አይደለም። በቤተ መቅደሱም በውጩ በሚናገረው በሚሰማው በተማረው ባልተማረው በትልቁም በትንሹም በኩል ህይወታችን እኩል ነው። ምናልባት የእውቀት ልዩነት ካልሆነ በስተቀር ብዙም የህይወት ልዩነት አይታይም። ለምን? የምንሰራው ስራ ተግባራችን ተመሳሳይ ሆኖብናል። ታላቁ ከታናሹ መለየት አልቻለም። ሁሉም የጥፋትን መንገድ የሚከተል ሆኗል። ሁሉም ለመንፈሳዊ ትርፍ ከመስራት ይልቅ ለሞት የሚሮጥ ሆኗል። ሁላችንም የተሰጠንን ስጦታ ረስተናል። ስለዚህ ወደኋላ መመለስ አለብን። እኔ ማን ነኝ ማለት አለብን። የእነዚህን ሰዎች ክብር ማየት አለብን። እግዚአብሔር ፊት እንደምንቆም መዘንጋት የለብንም። ሁላችንም እግዚአብሔር ፊት፣ እውነተኛው ፈራጅ ፊት፣ ሁላችንም በሚቆጣጠረው በንጉሱ ፊት፣ የሰጠንን መልሶ በሚጠይቀን በፈራጁ ፊት በዳግም ምጽአት እንቆማለን። ከዛ በፊት እያንዳንዳችን ዳግም ምጽአት ለተሞታችን ነው። የሰው ልጅ የማይቀርበት ሁል ጊዜ በጀርባው ተሸክሞ የሚዞረው ትልቅ ሸክም ቢኖር ግን እንደተሸከመው የማያውቀው ሸክም ቢኖር ሞት ነው። መቼ እንደምንሞት አናውቅም፣ ግን እንሞታለን። መሞታችን እርግጠኛ ነው። በዚህ የሚጠራጠር ማንም የለም። መቼ እንደሚሞት ብቻ ነው የማያውቀው። የእግዚአብሔር መምጣትም እውነት ነው። መቼ እንደሚመጣ ግን አይታወቅም።
ስለዚህ ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ። የተሰጣችሁን መክሊት፣ የተሰጣችሁን ጸጋ፣ ልጅነታችሁን አክብራችሁ ኑሩ። አባትም እናትም እንኳን ልጆቻቸውን ያላቸውን ንብረት የሚያካፍሉትና የሚሰጡት ሲታዘዛቸው ነው አይደለ? ሲያገለግላቸው ነው። ልጅ ሆኖ ሲገኝ ነው። ባለጌ ከሆነ ግን ያስወጡታል። አንተ የኔ ልጅ አይደለህም፣ እኔ አንተን ላፈራ አልችልም፣ አባት እናት አሰዳቢ ይባላል አይደል? አንዳንድ ልጆች ዛሬ ስንት ክርስትናውን ያሰድባል፣ ስንት ሃይማኖቱን ያሰድባል፣ ስንቱ ሀገሩን ያሰድባል። የኢትዮጵያውያን መልክ ዛሬ ለስድብ፣ የኢትዮጵያውያን ማንነት ዛሬ ላሉባልታ አልሆነም። በእኛ ክፋት፣ በእኛ በጎ ትርፍ አለመኖር ምክንያት፣ በእኛ የጠባይ መለዋወጥ ምክንያት ይህ እኮ ይቆጣጠረናል። የሰጠኋችሁን በጎ ስጦታ እኔ ስለ እናንተ ራሴን ከሰጠው ራሳችሁን ስለ እኔ ለምን አትሰጡም? ቅዱስ ጳውሎስ እንዲህ ይላል፣ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 20 ጀምሮ፣ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ይላል ሐዋርያው። እናንተ የተገዛችሁ ናችሁ። የተገዛ ነገር ንብረትነቱ ለገዢው ነው፣ ለሻጩ አይደለም። ከተገዛ በኋላ ገዢው እንደፈለገ ማድረግ ይችላል። እናንተ በዋጋ ተገዝታችኋል፣ የተገዛችሁትም በደም ዋጋ ነው። ስለዚህ ከእንግዲህ ወዲህ በሥጋችሁ እግዚአብሔርን አክብሩ፣ በሕይወታችሁ ትርፋማ ሁኑ። የገዛችሁ እግዚአብሔር ነው። የገዛችሁ በሞቱ በኩል ነው። የደም ዋጋ ተከፍሎላችኋል። ክርስቶስ ሞቶላችኋል። ክርስቶስ የሞተለት ሰው፣ ፍቅሩን እስከ ሞት ድረስ የገለጠለት ሰው በፍቅር ይኖራል እንጂ በመገዳደል ይኖራል? በሰላም ይኖራል እንጂ በጥላቻ ይኖራል? በአንድነት ይኖራል እንጂ በልዩነት ይኖራል? አይከብድም? ሁላችን እኮ ከክርስትና ትምህርት ከወንጌል እውነት ውጭ እኮ ነው ያለን። ግን መሰብሰብ አለብን። ወደ አእምሯችን መሰብሰብ አለብን። ወደ ራሳችን መሰብሰብ አለብን። ወደ ወንጌል እውነትም መቅረብ መቻል አለብን። እግዚአብሔር ፊት ስንቆም የምንመልሰው እንዳናጣ፣ እንዳናፍር። ሶስተኛውን ሰው ተመልከቱ። ባለ አንድ መክሊት የተቀበለው ያ ገብር ሀካይ ይባላል። ሀኬተኛ፣ ታማኝነት የጎደለው፣ የማይታመን፣ ባለጠጋውን ያሳዘነ፣ ሰጪውን አጋዡን ያሳዘነ፣ ለሕሊናው ያልኖረ፣ ያልተባለውን የሚያደርግ፣ የተባለውን ደግሞ የማያደርግ፣ የታዘዘውን የማይሰራ፣ ያልታዘዘውን የሚሰራ፣ ተቃራኒ ኑሮ የሚኖር ማለት ነው። ጌታው ሲመጣ ምን አለ? እሱም እንደ ሌሎቹ ቀረበ። መቅረብ አይቀርማ። ጻድቃንም ኃጥአንም በእግዚአብሔር ፊት ሁሉም ይቆማሉ ፍርድ እስኪሰጥ ድረስ። እግዚአብሔር ያኔ እንደየጽድቃቸው ጻድቃን ስራቸው በቀኝ ያቆማቸዋል፣ ኃጥአን ስራቸው በግራ ያቆማቸዋል። ጻድቃንን የቅድስና ጥሪ የበረከት ድምፅ እግዚአብሔር ያሰማቸዋል። የአባቴ ቡሩካን የተባረካችሁ ማለት ነው። አንቺ እንዴት የተባረክሽ ነሽ ሲባል ሰው እንኳን ደስ አይለው? በሰው ፊት ማለት ነው። በሰው አንቺ እኮ መልካም ነሽ፣ የአንቺ ጠባይ እኮ ልዩ ነው፣ እንደው የአንቺ ትህትና የአንቺ መልካምነት ለእኔ በሰጠኝ ሲባል እንኳን ሰው ይቀናል። በእግዚአብሔር ፊት የተባረካችሁ የአባቴ ቡሩካን ኑ። ያተረፉ ሰዎች ዋጋቸው ይሄ ነው። በሕይወታቸው ያተረፉ፣ በኑሯቸው ያተረፉ፣ በሃይማኖታቸው ያተረፉ፣ በተሰጣቸው ነገር ያተረፉ የአባቴ ቡሩካን ይባላሉ። የተሰጣቸውን የረሱ፣ ሰጫቸውን ያሳዘኑ፣ አምላካቸውን የዘነጉ፣ በሃይማኖት ውስጥ ከሃይማኖት ውጭ ለሚኖሩ ሂዱ የሚል ድምፅ ይሰማሉ። ይህ ድምፅ መሰማቱ አይቀርም። እግዚአብሔር ፊት ሁላችንም እንቀርባለን። አስተውሉ። ያ አካይ ገብር፣ ያ ሀኬተኛ ሰው እግዚአብሔር ፊት መጣ። እንደምታውቁት መልካም ስራ የሌለው ሰው ንግግሩ ሁሉ መጥፎ መጥፎ ነው። ወንጌል ዘእኩይ ብርሃኑ ይጸልእ፣ ዘእኩይ ምግባሩ ይጸልእ ብርሃነ ይላል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 18 ጀምሮ ስራው መጥፎ የሆነ ሰው ብርሃንን ይጠላል። ብርሃንን ማለት መልካምነትን ይጠላል ማለት ነው ባጭሩ። መልካም ንግግር ከአንደበቱ አይወጣም እና ወደ ጌታው ቀረበና አንተ ክፉ ሰው እንደሆንክ አውቃለሁ። አሁን ስለ ክፋቱ የተመዘገበ ነገር አለ? የለም። የራሱን ክፋት በእሱ ለማላከክ ማለት ነው። ሰዎች ክፉ ሲሆኑ የራሳቸው ክፋት እንዳይገለጥ ቀድሞ ስለዚያኛው ሰው ነው መናገር የሚፈልግ። እሷ እንዲህ ስለሆነች እኮ፣ እንዲህ ስለሆኑ እኮ ነው፣ እነሱ እንዲህ ባያደርጉ ኖሮ እንዲህ አላደርጉ ነበር። የአሁኑ ፖለቲካ ሲህ አይደለ? ሰው ራሱን እኮ አይመለከትም። ያኛው ብሔር እኮ ነው፣ ያኛው ቋንቋ እኮ ነው፣ ይሄኛው ነገር እኮ ነው፣ ይሄኛው ዘር እኮ ነው፣ እንዲህ ባይሆን ኖሮ እኔስ ወደ ሌላ እንዲህ ስንጠቁም እኮ ሌሎቹ ጣቶቻችን ወደ እኛም ይጠቁማሉ። አንተስ ይላሉ፣ አንቺስ ስለ እሷ ተናገር፣ ስለ እነሱ ተናገራችሁ፣ እናንተስ አይልም። ህሊናችንስ እንደዛ አይነግረን? እና አንተ ጨካኝ እንደሆን እንዲህ አለ ሲቀጥል፣ ካልዘራህበት የምታጭድ ካልበተንክበትም የምትሰበስብ እንደሆን ስላወቅህ ስለተረዳሁ ገንዘብህን ወስጄ መሬት ላይ ቀበርኩት። አሁን ይሄው የሰጠኸኝ አንድ መክሊት ይኸውልህ አለና ከብስጭት ጋራ ከቁጣ ጋራ የተቀበለውን ገንዘብ ቀብሮ እንዳመጣ ንጉሱ ፊት ተናገረ። ይሄ የአብዛኞቻችን ሕይወት ይወክላል። የቀበረውን ሰው ንግግሩ ክፉ፣ ስራው ክፉ፣ ምግባሩ ክፉ፣ ሁለንተናው ክፉ፣ የልቡ አይደለ በአፉ የሚወጣው። ሰው የልቡ ማንነት የልቡ ሐሳብ ነው በአንደበቱ የሚወጣው። መጽሐፍ ይህን ይናገራል። በማቴዎስ ወንጌል ምዕራፍ 12 ከቁጥር 36 ጀምሮ ስንመለከት እስመ እምተረፈ ልብ ይነብብ አፍ፣ በልብ ሞልቶ ከተረፈው አንደበት ይናገራል። የዚህ መክሊቱን የቀበረ ሰው ክፋት በአንደበቱ ታወቀ። ሰው ሲናገር ጭንቅላቱ ይነበባል ይባላል አይደለ? አሁን የኛ ትውልድ፣ የኛ አኗኗር፣ የኛ ንግግር የውስጣችንን ማንነት አይገልጥም? ክፋታችንን አይገልጥም? እንዲህ አይነት ክፉ ሰው ስለሆንኩ ይኸው መክሊትን አምጥቼልሃለሁ አለ። አንተ ሰው መስራት እንኳን ባትችል ለሚሰራ ሰው ለምን አልሰጠኸውም አለና እሱን ከገሰጸ በኋላ በሉ ወደ ዘላለም ጨለማ፣ ወደ ዘላለም መከራ፣ ወደ ዘላለም ስቃይ ውሰዱት፣ ገንዘቡን ግን ለባለ አምስቱ ስጡት፣ ላለው ይጨመርለታልና፣ ላለው ይጨመርለታልና። ልብ በሉ፣ ስንቶቻችን በተሰጠን ነገር አላተረፍንም? ለምንስ አላተረፍንም? ሰው በተሰጠው መንፈሳዊ ጸጋ ትርፋማ የማይሆነው ለምን ይመስላችኋል? ለምንድን ነው? እስኪ እንደው አስቡ። አሁን እያንዳንዳችን ሕይወት ስንመረምረው በእግዚአብሔር ቃል በወንጌል ሚዛን በክርስትና ሕይወት አንጻር ሲታይና ሲፈተን ምን ይመስላል? ለምንድን ነው ትርፋማ ያልሆንኩት? አሁን እያንዳንዳችሁ ከሁለቱ መልካም አገልጋዮች ወይስ ከዚህኛው ከእኩይ አገልጋይ፣ ከክፉ አገልጋይ ሕይወታችን የትኛውን ይመስላል? አስተያዩ። ሰው ለምን ትርፋማ አይሆንም? በብዙ ምክንያት። የመጀመሪያው የተሰጠውን ስጦታ ተመልሶ እንደሚጠየቅበት አለማወቅ፣ ስጦታ እንዳለው ባለሀብት እንደሆነ። ብዙ ጊዜ ድሃ ነኝ ነው የምንለው። እግዚአብሔር ድሃ ያደረገው ማንም የለም። በምድር ላይ ሁሉም ባለጠጋ ቢሆን ማን ታዛዥ ይኖር ነበር? በምድር ላይ ሁሉም ጤናማ ቢሆን የፈውስን የታመመውን መደገፍ የታመመውን ማገዝና በዚያ በኩል በረከት ማግኘት የት ይገኝ ነበር? ባለጠግነትም ድህነትም ማግኘትም ማጣትም ስልጣንም ስልጣን አለመኖርም በየጊዜው የየራሳቸው ጥቅም አላቸው። እያንዳንዱ ሰው በተሰጠው ልክ እንደተሰጠው መስራት አለበት። ስለዚህ ሰው የማያተርፈው ለምንድን ነው ከተባለ ስጦታውን ስለማያውቅ ነው። እያንዳንዱ ሰው ምንድን ነው ያለኝ ነገር በቤተ ክርስቲያን እንደ ክርስቲያን፣ በዓለም እንደ ሰው፣ በእግዚአብሔር አምሳል እንደተፈጠረ ሰው፣ እንደ ዜግነት እንደ ኢትዮጵያዊ፣ እንደ ቀድሞዎቹ ኢትዮጵያውያን ለደጋጎቹ ከመብላታቸው ይልቅ ስለማብላታቸው፣ ከመጥገባቸው ሌላውን ስለማጥገባቸው እንደሚያስቡት እንደነሱ እኛ ስንመዘን ምን ላይ ነን ብሎ የሚያስብ እና ስጦታውን የሚመረምር። ቅዱስ ጳውሎስ በቆሮንቶስ ክርስቲያኖች መልእክቱ ላይ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 12 ላይ እግዚአብሔር መንፈስ ቅዱስ አንድ ነው ይላል። አዎ አንድ ነው።
የመንፈስ ቅዱስ ስጦታ ግን ልዩ ልዩ ነው። ስለዚህ መርምሮ ማግኘት ነው። ለእያንዳንዱ የተሰጠ ስጦታ አለ። እሱን ስጦታ መፈለግና በስጦታችን መስራት አለብን። ካልሰራን እግዚአብሔር ፊት እንጠየቃለን። ስለዚህ ስንቶቻችን ሰርተናል? ጥያቄውን የምንመልሰው እኛው ራሳችን ነን። የምንመልሰው ደግሞ ለእግዚአብሔር ነው። የምንመልስበት መንገድ በንስሐ አማካኝነት ነው። ሁለተኛው እንደምንጠየቅ በተሰጠን ልክ እግዚአብሔር እንደሚጠይቀን አናስብም። እግዚአብሔር ፊት እኮ እቆማለሁ። በዚህ ስራዬ፣ በዚህ ዘመኔ ጤና ስጦታ ነው፣ እድሜ ስጦታ ነው፣ ጊዜ ስጦታ ነው፣ ገንዘብ ስጦታ ነው፣ ጉልበት ስጦታ ነው፣ ሀብትም ስጦታ ነው፣ ስልጣንም ስጦታ ነው። ለእያንዳንዳችን ያለን ነገር ስጦታችን ነው። ከዚህ የተነሳ እኔ በተሰጠኝ ልክ እግዚአብሔር ሲጠይቀኝ በስንቱ አትርፌያለሁ ብሎ አለማሰብ ነው። እንዲህ ማሰብ አለብን ማለት ነው። በተሰጠን ልክ ማሰብ ያስፈልጋል። ሰው ከማያተርፍበት ሌላኛው መንገድ ከራሱ ይልቅ የሌላውን መመልከት ነው። ይህ ባለ አንዱ ሰው እነዚያኞቹ ሁለት የተሰጠው ስላለ አምስትም የተሰጠው ሰው ስላለ ለእሱ አንድ በመሰጠቱ ምንም እንኳን ወንጌሉ ላይ በቀጥታ ባይጻፉ የተበሳጨ ይመስላል። ለእነሱ አምስት ተሰጥቶ ለእኔ እንዴት አንድ ይሰጠኛል? ለእኔስ ለምን አምስት አልተሰጠኝም? እንዲህ የትዕቢት መንገድ ነው። ሰው ባለው ከሰራ በተሰጠው ካገለገለ ጸጋው አንድ ነው። እግዚአብሔር እኮ በዚህ ማቴዎስ ወንጌል ምዕራፍ 20 ላይ የተመዘገበው በ12 ሰዓትም ለመጡ ሰራተኞች፣ በ3 ሰዓትም መጥተው ላገለገሉ ሰራተኞች፣ በ6 ሰዓትም፣ በ9 ሰዓትም፣ በ11 ሰዓትም ለመጡ ሰራተኞች እኩል አድርጎ ደሞዝ የከፈላቸው። በቃ በመጡበት ስለሰሩ እንዳቅማቸው ስለሰሩ እኩል ሰጣቸው ነው የሚለው። ይሄ ወንጌል ነው። ስለዚህ ባለን በተሰጠን ስጦታ ካህኑ በክህነቱ፣ ዲያቆኑ በዲቁናው፣ ዘማሪው በዝማሬው፣ ምዕመኑ በምዕመንነቱ፣ ባለጠጋው በሀብቱ፣ አቅም ያለው በአቅሙ ማሰብ ማገናዘብ፣ ጥበብ እውቀት የተሰጠው ደግሞ በእውቀቱ እግዚአብሔርን ማገልገል አለበት። እግዚአብሔርን ማገልገል ማለት ደግሞ ሰውን ማገልገል ነው። ሰውን መጥቀም፣ ሰውን መርዳት ነው። እግዚአብሔርን የምናገለግለው በሰው በኩል ነው። ሰውን እየጎዳን እግዚአብሔርን ማገልገል አንችልም፣ አንችልም። ይህ ውሸት ነው። አሁን ዘመናችን ይሄ ነው የሆነው። ሰውን እንጎዳለን፣ ለሰው ክፉ እንመኛለን፣ በሰው ላይ ክፉ ንግግር እንናገራለን። ግን አገልጋዮች እንዴት ይሆናል? በአንድ ራስ ሁለት ምላስ ነው። ከአንድ ምንጭ ጣፋጭና መራራ ውሃ አይቀዳም። ከአንድ የክርስቲያን ሕይወት ክፋትና መልካምነት አይቀዳም። ወይ መልካም መሆን ነው ወይ ደግሞ አንደኛው ያኛውን መውሰድ ነው። ስለዚህ ትርፋማ መሆን አለብን። ያላተረፍንበትን ምክንያት ማየት መቻል አለብን። የሌላውን ሳይሆን የራሳችንን ማየት አለብን። እግዚአብሔር ለእኔ የሰጠኝ ምንድን ነው? አባት ለልጁ እንደማይሰስተው ሁሉ እግዚአብሔርም ለእኔ የነፈገኝ ነገር የለም። ሰው በልኩ ነው የሚሰጠው። እነዚህ ሰዎች የተሰጣቸው በልካቸው ነው፣ በሚሰሩት መጠን እንደየአቅማቸው ነው የሚለው ወንጌል። እግዚአብሔር ለእኛ የሚሰጠን እንደ አቅማችን ነው። እናት እንኳን ለልጇ በሕፃንነቱና በትልቅነቱ የሚሰጠው ምግብ እኩል ነው። ሕፃን እያለን በልጅነታችን እየፈተፈታን እናጎርስ፣ አለዛ እንታነቃለን። እንደ አቅማችን ማለት ነው። ትንሽ ትንሽ እንደ አቅማችን፣ ከዛ እየለመድን እየለመድን ስንመጣ ላለው ይጨመርለታል አይደል? ከዛ እያደገ ይመጣል ማለት ነው። ስጦታችን እንደዚህ እኮ ነው። ሰው እያተረፈ በመንፈሳዊ ሕይወቱ ሲመጣ ይጨመርለታል። ለባለ አምስቱ የባለ አንዱ ተጨመረለት አይደል የሚለው። ሰው በልጅነቱ መልካም ስራ እየሰራ ሲመጣ የንስሐ በረከት ያገኛል፣ ይጨመርለታል። ሰው በንስሐ ሕይወቱ ራሱን እያጠበ እያጠበ ሲመጣ ስጋውን ደሙን የመቀበል ጸጋ ይጨመርለታል። በዚህ እየጸና እየበረታ ሲመጣ መንግሥተ ሰማያትን የመውረስ ጸጋ ያገኛል በስተመጨረሻ ማለት እኮ ነው። ስለዚህ ሁላችንም የተሰጠን ስጦታ ለእኛ በቂ ነው። እግዚአብሔር አላጎደለብንም፣ ግን ስጦታችን ረስተናል። የሌላውን እንጂ የእኛን ማሰብ አቅቶናል። ስለ ሌላው ክፋት እንጂ ስለ እኛ ክፋት ማሰብ መናገር አልቻልንም። ስለዚህ ክፋቶቻችን እኩል ሆነዋል። ዓለማዊው መንፈሳዊው በጥፋት ተባባሪዎች ሆነናል። ማትረፍ አልቻልንም። ታማኝነት ከሕይወታችን ጎድሏል። ብዙ ሰዎች፣ ብዙ ባለስልጣናት፣ ብዙ መሪዎች እንደየአቅማቸው በየስራ ቦታቸው ከሚዘረዘሩ ዝርዝሮች መካከል ለሰው ታማኝ እንዲመስሉ ታማኝነት ግልጸኝነት ነው አይደል? ይለጠፋል። ታማኝነት ግልጸኝነት መገለጫችን ነው ይላል። እዚያ ወንበር ላይ የተቀመጠው ሰው ግን ሙስና የሚቀበል በእጅ ነው በእግርህ ነው የመጣ የሚል ማለት ነው። ሰው ደግሞ ከመቼ ወዲህ በእግሩ ይመጣ? በገንዘብ ነው በባዶ ነው የመጣ ማለት እኮ ነው። ግን ታማኝነት ይላል እዚህ ላይ። ይህ ነው ታማኝነቱ። በመንፈሳዊ ዓለም የጥበብ መጀመሪያ እግዚአብሔር መፍራት ነው ብሎ ለጥፏል። ግን ፈሪሃ እግዚአብሔር የለውም። እዚያ ወንበር ላይ የተቀመጠው ሰው አልተቃረነም። ሕይወታችን፣ ንግግራችን፣ ኑሯችን እና ወንጌል አልተለያየም። እስከ መቼ ከእውነት ተለያይተን እንኖራለን? እስከ መቼ ከሕሊናችን ውጭ እንኖራለን? እስከ መቼስ ሕይወታችንን በኪሳራ እንጨርሳለን? እስከ መቼ የተሰጠንን ነገር ቀብረን እንኖራለን? እኮ ክርስቲያኖች ነን። ማትረፍ አለብን መንፈሳዊ ትርፍ፣ ማትረፍ አለብን የፍቅር ትርፍ፣ ማትረፍ አለብን የሰላም ትርፍ፣ የአንድነት ትርፍ። የተለያዩትን አንድ አደረገ አይደል የሚለው ክርስቶስ በደመ መስቀሉ ሁለቱን አንድ አደረገ። ወቀተሎ ለጽል በመስቀሉ አይደል? ጽልን በመስቀሉ ገደለውና ሰውን ሲገድል የነበረውን ያን መርገም ከሰው ልጆች አስወግዶ በአንድነት ሰበሰባቸው፣ አቀረባቸው ነው የሚለው። ወንጌል ይሄ ነው። ስለዚህ የአንድነት ሕይወት ማለት ትርፋማነት ነው። የንስሐ ሕይወት ማለት ትርፋማነት ነው። ወደ ጌታ ደስታ ግባ ስለሚያሰኝ ማለት ነው። ስለዚህ ሁላችንም ንስሐ ገብተን ኦ ገብርኄር ታማኝ አገልጋይ ወደ ጌታ ደስታ ግባ የሚለውን አምላካዊ ድምፅ እንድንሰማ አምላካችን እግዚአብሔር ሁላችንንም ይርዳን። ንስሐ ገብተን ሥጋውን ደሙን ተቀብለን መንግሥቱን እንድንወርስ አምላካችን እግዚአብሔር ሁላችንንም ይርዳን። ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።